ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት የመለውሃ አሰራር ነው። ፈጢራም አብረን እንሰራለን። እንዴት ነው መስራ የሚለው ነገር አብረን እናያለን። አብራችሁ ነው። ለመለውሃ መስሪያ እንግዲህ የሚያስፈልገን ምንም ብዙ ነገር የለም። እዚህ ጋር ዱቄት አለኝ። ከዛ እዚህ ጨው አለ፣ ቅቤና ውሃ ነው። ልኩን የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ። ይሄን የሚያክል ዱቄት ጨው ካረኩኝ ይበቃኛል። ከዛም አቦካለሁ። በተቻለ መጠን ዱቄታችሁ ደቃቅ መሆን መቻል አለበት፣ ለመሳሳብ እንዲያመች ማለት ነው። ከዛ እንደዚህ አድርገን ከተዋሃደልን በኋላ ምንድን መሰላችሁ የምናደርገው፣ እዚህ ጋር መዳመጫ አለኝ። እኔ ይሄን እንግዲህ የቅቤ አቅልጬ ነው። እናንተ ግን ማንኛውም አይነት ቃና የሌለው ዘይት ብታደርጉ ቆንጆ ነው። የወይራ ዘይት ብታደርጉ ይመረጣል። ስለዚህ ከስር ጨርቅ አለኝ። ጨርቄ እንደዚህ አድርጌ በደንብ አድርጌ እዚህ ጋር አሸዋለሁ ማለት ነው። እንደዚህ ያደረኩኝ። ከዛ እንዲህ እንደምታዩት ታይቷል እንዴት ልስልስ እንዳለ ከላይ ማለት ነው። እንዲህም ስታደርጉት ተመልሶ ይነፋል። የዛን ጊዜ እንግዲህ በደንብ አድርገን አብኩተነዋል ማለት ነው። የማደርገው ነገር ምንድነው መሰላችሁ? እዚህ ጋር ቅቤ አረግና እቃዬ ላይ በደንብ ነው ቅቤ የማደርገው። እንደነገርኳችሁ እናንተ ዘይት ማድረግ ትችላላችሁ፣ ቅቤ የማትፈልጉ ሰዎች። ከዛ ሊጤን እኩል እኩል ነው የምቆርጠው። ከዛ እንግዲህ እዚህ ጋር 8 ቆራርጫለሁ፣ ትልልቅ የሚሆነውን ቀናንሼ ማለት ነው። እንደዚህ አድርገን እንዲያርፉና እንዲዘረጉልን ሊጦቹን እናስቀምጣለን። በግምት 50 50 ግራም ነው የሚሆኑት። ከዛ ለ30 ደቂቃ የሚሆን እንደዚህ ዝግት አድርገነው እንደነገርኳችሁ ሊጣችን እንዲያርፍ በኋላ ስንዘርጋው እንዳያስቸግረን እናቆየዋለን። ከ30 ደቂቃ በኋላ ነው ማለት ነው የምንዳምጠው ወይም በእጃችን የምንዘረጋው። አሁን ሊጣችንን ካስቀመጥን እዚህ ጋር 30 ደቂቃ ሆኗል። ስለዚህ እንደተለመደው መዳመጫችን ላይ ቅቤያችንን አድርገን እንከፍተዋለን ማለት ነው። ሊጡን እንዘረጋለን። እንዲሁም ደግሞ ከዘረጋን በኋላ የምናስቀምጥበት ትሪ ላይ እንደዚህ እንቀባለን፣ በቀላሉ እንዲነሳለን። ከዛም ሊጣችንን እንደዚህ እያደረግን መክፈት ነው። እንግዲህ ማስቀመጣችን የሚረዳን እንደዚህ እንዳይሰበሰብብን ነው ማለት ነው። በዛም ደግሞ ዱቄታችሁን ስትመርጡ እንግዲህ በጣም ደቃቅ ዱቄት መምረጥ አለባችሁ። ያለበለዚያ ሸርካታ ከሆነ እንግዲህ በቶሎ ይቀደድባችኋል። ስራችሁ የተቃና እንዲሆን ደቃቅ ዱቄት ከመረጣችሁ በጣም ቆንጆ ነው የሚሆነው። አያችኋለ። በማዳመጫ ማድረግ ትችላላችሁ። እንደዚህ በእጃችሁ ማችሁ የሚያስቸግራችሁ ከሆነ በመዳመጫ። ከዛ ቅቤ እናደርጋለን። እንግዲህ ባቅላባ ፈጣይር ምናምን ስንሰራ ያው የቅቤ ጉዳይ የዘይት ጉዳይ ወስነን ነው መግባት ያለብን። ከዛ ትንሽዬ እንደዚህ ዱቄት እናደርጋለን። ብዙ አይደለም። ለመሰላችሁ ዱቄት የምናደርገው ከቅቤው የተረፈ ያልደረሰበት ቦታ ካለ ቅቤው ማለት ነው። ዱቄት ደግሞ ካለው በመሀል እንግዲህ መጨረሻ ላይ ስንከፋፍለው ስንከፍተው የተከፋፈለ layer layer ሆኖ እንግዲህ እያንዳንዱ ሊጥ እናገኛለን ማለት ነው። እንዳይጣበቅ ነው ሊጡ የሚረዳው፣ ሌላ ለምንም አይደለም። ከዛ በኋላ እንግዲህ እንደዚህ አድርገን እንደዚህ ለጥፋለን። እንደገና ቅቤ እናደርጋለን።
ከዛ እንደዚህ እናደርጋለን። ዱቄት እንደገና ዱቄቱን መተውም እንችላለን፣ ግዳጅ አይደለም። ከዛ እንደገና እንደዚህ እንደዚህ አድርገን እናስቀምጠዋለን። ከዛ ደግሞ በአራት ማዕዘን ማድረግ ከፈለግም ደግሞ እንዴት እንደምናደርግ አሳያችኋለሁ። ከዛ በአራት ማዕዘን ማድረግ ከፈለግን እንደዚህ እናደርጋለን። ይሄኛውንም እንደዚህ። ከዛ እንደገና እንደዚህ ቅቤ እናደርጋለን። እናስቀምጣለን። ከዛ በቃ ተመሳሳይ ሂደት ማድረግ ነው። ከዛ ሁሉንም ሊጥ እንደዚህ ዘርግተን ከጨረስን በኋላ የምናደርገው ያው እሳታችንን ነው የምንለኩሰው። መጥበሻዬን ጥድና እንዲግልኝ አደርጋለሁ። ከዛ መጥበሻዬ እስከሚግልኝ ድረስ እኔ ደግሞ እዚህ ጋር እያንዳንዱን እያመጣው እንግዲህ እጠፈጥፈዋለሁ በእጄ። በዚህ ስፋት ለእኔ ይበቃኛል። እንደዚህ እንደዚህ የሚያክል። ከዛም ትንሽ ቅቤ አደርግበታለሁ። ከዛም እንደዚህ አምጥቼ እጋግርበታለሁ። ቅቤ እሳት ስለማይችል እሳቱን በጣም አታግለበልቡትም፣ እያገለባበጣችሁ የምታበስሉት። ምክንያቱም ቅቤ እንደ ዘይት አይደለም፣ እሳት አይችልም፣ ቶሎ ያጠቁርባችኋል ውስጡ ሳይበስል። ከዛ እስኪበስል ደግሞ ሌላውንም አስተካክላለሁ። እስቲ ይሄኛው ይበቃዋል።
እንደዚህ ምጫነው አየሩ እየገፋሁት ነው ማለት ነው። በአንድ በኩል ከነፋ እንደዚህ ትጫኑት ወደ ሌላኛው ቦታ ይሄዳል ማለት ነው አየሩ። የዛን ጊዜ እንግዲህ ውስጡ ክፍት የመሆን እድሉ የሰፋ ነው። አሁን የመጨረሻውን ሊጤን አነሳለሁ። በአራት ማዕዘን ያረኩት ነበረ ትዝ ካላችሁ መጀመሪያ ስጠፈጥፍ ፈጣይር የምሰራበት ነው። ስለዚህ ተለቅ አደርገዋለሁ። ከዛ ትንሽ ቅቤ እዚህ ጋር እንደዚህ አደርግና ይሄንን እዚህ አሁን ይበቃዋል። በዚህ መልኩ ሲበስልልኝ እንደዚህ አወጣውና ምን መሰላችሁ የማደርገው፣ አሁን እሳቴን እቀንሳለሁ። ምክንያቱም እንቁላል ስለማድረግ እንዳይግለበለብብኝ በማለት እዚህ ጋር ሶስት እንቁላል መትቻለሁ። ሁለትም ማድረግ ትችላላችሁ እንደፈለጋችሁ። ከዛ እንደዚህ እናደርጋለን ሽንኩርት፣ ከዛ ቃሪያ እናደርጋለን የምትፈልጉትን ያክል። ከዛ ጨው እናደርጋለን። ከዛ የሰራነው መላዋ እንደዚህ እንለጥፋለን። ከዛ እሳቱን ቀስ አድርገን እናበስለዋለን። ከዛ ቀስ ብለን እንግዲህ ፈጣይራችንን እንደዚህ አድርገን እንገለብጠዋለን። በዛኛው በኩልም እንዲበስል ማለት ነው በደንብ። ከዛ በቃ ከጥቂት ደቂቃዎች በኋላ እንደዚህ አድርገን ስናየው እንቁላሉ በውስጥ በኩል በዚህ ጋር ጠፈፍ ካለ ማለት ነው፣ ከበሰለ የዛን ጊዜ በቃው ማለት ነው። እንደዚህ አድርገን ወደ እቃችን ላይ እናወጣለን። ፈጢራችን በዚህ ተጠናቀቀ ማለት ነው። አሁን ደግሞ ቀምሼ ላሳያችሁ። ታያችኋል፣ ውስጡ ማለት ነው። ቅሽ ቅሽ ነው የሚለው። በጣም ነው እንትኑ ሊጡ ደስ የሚለው። ከምላችሁ በላይ ብዙ ነገር የሚያስታውሳችሁ፣ በተለይ ሀረር ሄዶ የቀመሰ ሰው ካለ ፈጢራን በእውነት በጣም ቆንጆ ነው። ከምንም በላይ ደግሞ ቂጣው በጣም በቃ ቆንጆ ሆኖ ነው የተዘረጋው ማለት ነው። እስቲ መላዋችንም እንይ። ታያችኋል። እንደዚህ ሲሆን ነው መላዋ ደስ የሚለው። አያችሁት? ኦላላ! በእውነት ነው የምላችሁ በጣም በጣም በቆንጆ ሁኔታ ነው። በቃ ወረቀት ነው በቃ የሆነው ከምላችሁ በላይ። ከታያችሁ አላውቅም። በእውነት ነው የምላችሁ ሁላችሁም እንደዚህ አድርጋችሁ ስሩና ሞክሩ ብሉ ብዬ እላለሁ። እውነቴን ነው የምላችሁ። ከፈለጋችሁ ማር አድርጋችሁ እንግዲህ መመገብ ትችላላችሁ። ፈጢራችሁንም የፈለጋችሁትን ስጋ ብትፈልጉ የምትፈልጉት ነገር ማድረግ ትችላላችሁ። በነገራችን ላይ ብዙ ጊዜ ፈጢራ መላዋህ ምናምን ሰው ይምታታበታል። ፈጢራ ማለት ቁርስ ማለት ነው።
መላዋ ደግሞ ያው ቂጣው ማለት ነው። በስሱም ይሰራል። እንደዚህም ብቻም አይደለም፣ ዝርግት አድርጋችሁም በአንድ ብቻ ፊላም አድርጋችሁ መላዋት መስራት ትችላላችሁ። ለዛሬ ግን እኔ በዚህ መልኩ ነው የሰራሁት። በጣም ነው የሚጣፍጠው ከምላችሁ በላይ በጣም ቆንጆ ነው። ስሩ፣ ሞክሩ፣ ብሉ ነው የምለው እንደ ሁሌውም። በተረፈ እንግዲህ ለዛሬ የነበረኝ የሚጣፍጠው የመለዋህ እና የፈጢራ አሰራሬ ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ደግሞ ነካ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጉ። የሰራሁትን ቁርስና መላዋይን ከወዳችሁም like ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።